የቅዳሜ ከሰዓት የበዓል መዳረሻ ፕሮግራም ኩሽና ላይ ተገኝተን እንግዲህ ብዙ ነገር አለ። በዓል በዓል የሚመስል ነገር፣ አዲሱን ዓመት አዲስ ዓመት የሚያስመስል ጠጅ አለ፣ ዶሮ አለ፣ ብዙ ነገር ነው ያለው። አሁን ደግሞ አንድ የምንሰራው ነገር አለን። እንግዳም ጋብዘናል።
እንግዳችን ከማዕድ ሬስቶራንት አዜብ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ። ትንሽ ቀን ነው የቀረን። እንግዲህ
እንኳን አብሮ አደረሰን።
ምን ምን ነገሮች አሉ? ያው ነገሩ ህይወታችን ናቸው። ባንጠይቃቸውም ብዙ ነገር ይታየናል። ዶሮ በጣም የምንወደው የባህል ምግባችን ነው። ጠጅም እንደዛው፣ ዱለትም የተዘጋጀልን እሱ ነው እና በድጋሚ እንኳን ደህና መጣሽ። ምንድን ነው የተዘጋጀልን የምንሰራው?
እንግዳችሁ ስላደረጋችሁኝ በጣም አመሰግናለሁ። አሁን የተዘጋጀው ዱለት ነው፣ አሁን የምንሰራው ማለት ነው። ዱለቱን ለመስራት መጀመሪያ ጨጓራው ይታጠባል። አንጀት፣ ይሄ አንጀት ነው። አንጀቱ በደንብ ውሃ እያስገባን ካጠብነው በኋላ ይጎነጎናል፣ ይቀቀላል።
ያስተብያ ቃለው ሲጎነጎን ከኋላ።
ይጎነጎናል። ከዛ በኋላ ከታጠበ በኋላ ከተጎነጎነ በኋላ ይገነፈላል፣ ይከተፋል።
እሺ።
ከተከተፈ በኋላ እንደገና ይታጠባል እና በመጥበሻ አድርገን ትንሽ ሞቅ ሞቅ አድርገን ውሃ እንዳይኖረው መጨረሻ ላይ ጨጓራውንም አንጀቱንም በእሳት ትንሽ እንትን ካደረግን በኋላ እናጠነፍፈዋለን። ከዛ በኋላ በእንደዚህ አይነት መልኩ ይቀመጣል ማለት ነው።
ስለዚህ አሁን ስራ ለመስራት እኛም ዝግጁ ነን። እንግዲህ የበዓል መዳረሻ ነው ብለናል። እናንተም ከዚህ ወስዳችሁ እንደኛ ሞክራችሁ የማታውቁ በየቤታችሁ እንደምትሞክሩ ተስፋ አለን። ምን እንስራ?
ከዛ በፊት ግን ጨጓራ ሲባል ምን ትዝ ይልሻል?
ህመሙ።
እኔ በዓል ሲደርስ ጨጓራ ከማስታውሰው ነገር ውስጥ እጠብ የምባለው ነገር ነው።
አንተናም ነው።
ጨጓራ ማጠብ በጣም ነው ደስ አይልም።
ከባድ ስራ እኮ ነው። አዎ።
በጣም በተለይ ዳዊት የሚባለው ነገር በጣም ብዙ ክፍል ነው ያለው እና እሱን ጠቡ ምናምን ስንባል በጣም ነው ደስ የማይለው።
አዎ
ሳይጸዳ ነው ሲበሉ የኖሩት። በጣም ከባድ ስራ ነው የተሰራ። እኔ ደግሞ ስለዚህ አሁን ቆንጆ ዱለት ነው የምታበላል።
በጣም ቆንጆ ዱለት ነው የምንበላው። እንግዲህ አዲስ ዓመት መዳረሻ ላይ ደግሞ ዱለት አለ፣ ዶሮ አለ፣ ጠጅ አለ። እየደጋገምኩት ነው፣ ጠጅ አለ። አሁንም ደግሞ አለ። ምንድን ነው የመጀመሪያ ስራችን?
የመጀመሪያ ስራችን ስጋው ይከተፋል።
ስለዚህ እኔ ስጋውን ልክተፍ፣ የጉልበት ስራው ላይ ይሻላለሁ።
አዎ ስጋውን፣ አዎ የዱለቷን።
እኔ ደግሞ ሌላ መመጠኑ ላይ።
እሺ፣ መጀመሪያ ጨጓራው ከታጠበ በኋላ ይጠቀለላል።
እሺ፣
በደንብ አድርገህ ትጠቀልለዋለህ። ከተጠቀለለ በኋላ ትንሽ አድርገህ ጠጋ ብለህ ትከትፋታለህ። ይመስላል።
በቃ እንደዚህ ነው።
አዎ
ይሄ ቀላል ነው በጣም።
አቀለልከው።
ዛሬ አንጀት የሚያርስ ምግብ ነው የምንበላው። ይሄ ነገር
ጨጓራ አጥባለሁ ብቻ።
ተስፋ አለኝ።
አይዞህ ተስፋ አለ። ጠጋ በል ታዲያ ትንሽ
አሀ ወፈር ወፈር አለ። እሺ
ከዛ ሽንኩርቷን ላድርግልህ
እሺ እሺ።
እና
ይሄ ነገር ብትረጂኝ ነው የሚሻለው።
እስቲ እኔ ልሞክርልህ።
አዎ
እሺ
እንዲያው በእድሜ ከኛ ትንሽ ከፍት ያለሽ አዜብ።
በደንብ ልጆቼ እኩያ ትሆናላችሁ።
አዎ በደንብ። እኔም እኮ ትንሽ አልኩኝ። ከኛ በዓል አከባበር ካሁኑና ደግሞ በእናንተ ጊዜ ከነበረው አከባበር ላይ አዲስ ዓመት ልዩነቶች ምናምን ምን አሉ የምታያቸው?
የአሁኑ ትውልድም ወደ ባህሉ እየተመለሰ ይመስለኛል።
አዎ
በእኛ ጊዜ ያው ባህል ሁሉንም ነገር ተሰርቶ አሸንዳም ሆያ ሆየም ሁሉም ነገር ተብሎ አዲስ ዓመት ሲመጣ ሁሉም ነገር ወደ የቤተሰብህ ቤት ነው የምትሄደው።
አዎ ተብሎ አዲስ ዓመት ሲመጣ አዎ
ትልቅ ወደ ሆነው ሰው ጋር ነው የሚኬደው። ማለት
ግን ደግሞ በዓልም ሲባል እኮ መሰባሰቡ፣ አብሮ ማክበሩ፣ አብሮ ማሳለፉ ነውና የበዓል አመት በዓል የምግብ አመት በዓል ብቻ መሆኑ እየቀረ መጥቷል አሁን አይደለ?
አዎ አዎ፣ ምክንያቱም ብዙ ቤተሰብ አንድ ላይ እንደ ድሮ ይሰባሰባል። አሁንም ቢሆን እኔ በቤተሰባችን ሳየው
አሁን ጨጓራና ዱለት ጨጓራና አንጀት ነው የተጨመረው።
ጨጓራና አንጀት ነው የጨመርነው።
ሲታይ በጣም ደስ ይላል።
ከዛ በኋላ ይቺ ደግሞ ጉበት ናት፣
ጉበት ነች።
እናስገባታለን። ከዛ ይቺን ስጋ እንጨምራለን።
የምን ስጋ ነው ይሄኛው?
ይሄ የሽንጥ ስጋ ከበጉ ስናርድ የሽንጥ ስጋዋ ናት ይቺ ለብቻዋ እሷ ትገባለች ማለት ነው።
የሽንጥ ስጋ። እኔ ለሞክራችን ነገር ማማሰል ላይ ሳልሻል አልቀርም።
እሺ
ያኛው አልተሳካልኝም።
እስኪ ሞክረው።
ከዛ ከቅመሞቹ እንግዲህ
ምንድን ናቸው እነኚህ ቅመሞች?
አዎ
እነዚህ ትንሽ ኮረሪማ ነው።
ኮረሪማ።
ይሄ ጥቁር ቅመም ነው። ይሄ ሚጥሚጣ ነው። መጀመሪያ ሚጥሚጣ እናደርጋለን። አንቺ ታደርጊያለሽ።
እሺ፣
እስኪ
ሲበላ ከጎን ነው የሚደረገው ወይስ እንደዚሁ ነው የሚጨመረው? ሌላም ጊዜ
አይ እንዲሁ
እንደዚህ ሲሆን
እንደዚሁ ነው የሚሻለው።
ጨምር
ደግሞ ኮረሪማ ትንሽ እና
እየቀላቀል
የተቀላቀለ ነው።
ከዛ ነጭ ሽንኩርት እናደርግበታለን።
እስኪ ደክመን ደክመን እንዳንለው ሽንኩርት እንጨምራለን።
ነጭ ሽንኩርት
አዎ ነጭ ሽንኩርት እናደርግበታለን።
ነጭ ሽንኩርት
ላይ ትንሽ
ይሄ የተደቆሰ ነው።
አዎ ነጭ ሽንኩርቱ ይላጣል። ከዛ በጨውና ነጭ ሽንኩርቱን አድርገን በቢላዋም ደቆስ ደቆስ እናደርገዋለን። ከዛ በኋላ እንግዲህ ብዙም ሳይበስል የሚፈልግ ሰው ስላለ መብሰልም የለበትም።
ዱለት ለብለብ
ዱለት ለብለብ ዱለት ለብለብ ሊሆን አይችልም። ምክንያቱም ይሄኛው መጀመሪያ እንትን አድርገነዋል፣ ትንሽ ጠበስ አድርገን አውጥተነዋል። ስጋው ግን የሽንጥ ስጋው ግን መብሰል የለበትም
መብሰል የለበትም።
ቀለል ያለ ነገር አፍ ላይ
የለበትም። ቀለል ያለ እንዲሆን ማለት ነው። ከዛ በኋላ ቅቤ እናደርጋለን።
የተነጠረ ቅቤ
እንግዲህ የተነጠረ ቅቤ ነው እና ትንሽ
የተነጠረ ሞቅ ማለት ሲል በዓል ሲሆን ሞቅ
ሞቅ ሲል በዓል ሲሆን ነው እንጂ በሌላ ጊዜ ይሄን ያህልም አይደረግም።
እንደዛ እየተባለ ነው እንግዲህ። መጀመሪያ ላይ በምክር ጀመርን። ቅባት ባይበዛ ይመከራል። ከዛ ግን ቅቤውን ስታይ ሀሳብህን ቀየርክ አይደለ?
አዋ ደግሞ ቅቤውም ስታየው ራሱ ደስ ይላል። በጣም በጣም ቆንጆ ነው።
በጣም ቆንጆ ቅቤ ነው።
እስኪ ሲታይ ራሱ
አሁን ትንሽ ጨው ነገር ትንሽ እንግዲህ
ዱለታችን ደርሷል።
ዱለታችን ደርሷል፣ ጨርሰናል። የሚቀጥለው ደግሞ ዶሮ ስለምንሰራ ይችን ወደ ቦታዋ ላስቀምጥ።
እሺ
ለማሳያ ያክል ሌላ የተሰራ ዶሮ ስላለን ማለት ነው። በትንሽ ድስት ነው የምንሰራው። ለበዓል ሲሆን በዚህ አይነት ድስት አይሰራም፣ በትልቅ ድስት ነው የሚሰራው።
አዎ ትልቅ ነው።
ስለዚህ ሽንኩርቷን አሁን ማቁላላት እንጀምራለን ማለት ነው።
በዓል ሲመጣ በጣም ደስ ከሚለኝ ነገሮች ውስጥ አንዱ ምንድን ነው ይሄ የሽንኩርት ከተፋው እህቶቻችን ሰብሰብ ብሎ አንድ ላይ ቿ ያደርጉታል። ሌሊት ነው የሚታረደው ዶሮ እና የዶሮ ድምፅ ጨፍ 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 የሚለው
አዎ
ሲታጠብ ማረዱ ላይስ አንተ እንግዲህ ወንድ ነው አይደለ?
በጣም ነው ደስ የሚለው እሱ ነገር። ማረዱ ላይ
በቤተሰብ የሚያርደው እንዴት ነው?
አዎ፣
ሌሊት ተቀስቅሰህ አላረድክም?
እኔ ነኝ የማርደው አላረድክም ሳይሆን እና እኔ ካላረድኩ ዓመት በዓሉን ደስተኛ ሆኜ አላሳልፍም።
በእውነት?
ካጎቴ ጋር በጣም ነበር የምንጨቃጨቀው። እኩያ አጎት ነበረኝና እኔ ካላረድኩ በዓሉ በዓል አይሆንም ቤት ውስጥ።
ስለዚህ ብዙ ጊዜ ሁለት ዶሮ አስገዝታችኋል ቤት ውስጥ
ኧረ አንድ ነው እሷንስ ማን አየብን። ግን በጣም እንደ
እንደ ቤተሰቡ ብዛት ነው ዶሮ የሚታደረው።
እንደ ቤተሰቡ ብዛት ነው።
ቤተሰቡ ብዛት ነው።
እውነት ነው።
ብዙ ብዙ ካልሆነ አንድ ዶሮ በቂ ነው።
ግን በጣም የሚገርመኝ ነገር አርጀው ቶሎ አይሞትም እና እንደዚህ ተደፍቶበት ደፍደፍደፍደፍ ምናምን ብሎ ሊቆሙላ ይችላል።
እኔ የምለው ይሄን ድምፅ ብናሳትመውስ?
እድሜህ ረጅም ነው።
አመሰግናለሁ፣ አመሰግናለሁ።
እድሜም ረጅም ነው ማለት ነው።
እድሜ ረዥም ነው ነው የሚባለው።
አዎ ይባላል። ዶሮ አርደሽው ቶሎ ካልሞተ ያረደው ሰው እድሜ ረጅም ነው ይባላል።
አዎ ረጅም ነው።
ሽንኩርቱን እየበሰለ ነው ያለው።
ሽንኩርት እየበሰለ ነው።
ትንሽ ዘይት ለሽንኩርቱ ማብሰያ እንጂ ዶሮ ወጥ በቅቤ ነው የሚሰራው።
በቅቤ ነው የሚሰራው።
ለሽንኩርቱ ማብሰያ ብቻ ትንሽ ዘይት ታደርጊልኛለሽ። አሁን በጣም እየበሰለ ነው ያለው። ከዚህ በኋላ ትንሽ በርበሬ እንጨምርበታለን ማለት ነው።
እሺ፣
በርበሬው ተጨመረ፣ ተቁላልቷል። የሚበቃውን ያህል ሰዓት ስላቁላላ ነው። እንግዲህ እንደ ብዛቱ ነው ሰዓት። ለዚህን ያህል ደቂቃ ማቁላላት አለብን ማለት አንችልም።
አዎ
ምክንያቱም የሽንኩርታችንን ብዛትና የበርበሬያችን ብዛት ይወስነዋል።
በጣም እኮ ዶሮ ሲሰራ ረዘም ያለ ሰዓት ነው የሚወስደው አይደለ?
ሰዓት ይፈጃል።
እንደውም አቋራጭ መንገድ የለውም።
አዎ አቋራጭ የለውም።
ምንም የለውም።
ምክንያቱም አንድ ዶሮ ለመስራት ቢያንስ ከ3 ኪሎ እስከ 5 ኪሎ ሽንኩርት ነው የምንጠቀመው። ስለዚህ ያንን 5 ኪሎ ሽንኩርት የተፈጨውን እስከሚበስል ድረስ መቆየት አለብን።
የምን ስንፍና ነው? በዓል አይደል?
የምን ስንፍና ነው?
ከዓመት አንድ የሚሰራው በደንብ መስራት ነው።
አዎ
ስለዚህ አሁን ዶሮዋ
ታጥባ ተዘጋጅታለች።
አዎ ታጥቦ ተዘጋጅቷል። ወደ የተቁላላው ማስገባት ነው ማለት ነው።
ትልቁ ስራም እኮ ዶሮ ማጠብም አንድ ትልቅ ነገር ነው አይደለ?
ስለዚህ አዎ እና በምንሰራበት ጊዜ ግን ዶሮዋን በቢላዋ ትንሽ ስጋው ላይ ቆረጥ ቆረጥ ማድረግ አለብን።
ስጋውን ቆረጥ ቆረጥ ማድረግ
ምክንያቱም ውስጡ ላይ ይገባል ጣዕሙ፣
ውስጡ እንዲበስል ነው።
ቅባት እንዲገባ
ቅባት ይገባዋል።
ከእናቴ ስር አልጠፋም። እውቀቱ የመጣው ከዛ ነው ለማለት ነው።
አየኮ ዱለቱ ላይ ነው እንጂ
ነክቼ ከማላውቀው ነገር ውስጥ አንዱ ዶሮ ነው። ይሄ ጥሩ አጋጣሚ ይመስለኛል።
እውነት። ስለዚህ ለምን ትንሽ አትሞክራትም?
እንዲህ ደፈር ብለህ ሞክረው አታውቅም።
ከወደ ስር ነው
እናቴ እያየች ከሆነ እንግዲህ ለዚህ ደርሰናል ለማለት ያክል ነው።
ገልበጥ ገልበጥ።
አሁን እኮ
በጣም ጎበዝ ናት በእውነት።
እውነት ንገሪልኝ እስኪ ናይ እየተባልኩ አድጌ ነው።
አሁን እንግዲህ almost እየበሰለ ነው ያለው።
አውደ ዓመት አውደ ዓመት ሸቷል ካሁኑ
የዓመት በዓል ሽታ
አዎ
ቅመማ ቅመሙ ምኑ
ያውዳል።
ያውዳል። ቅዳሜ ሳይሆን ሐሙስ ነው የሚመስለው፣ በዓሉ ነው
በዓሉ ነው
በዓሉ
የሚመስለው፣ ዋዜማው ነው የሚመስለው።
የሚመስለው።
እንግዲህ ዶሮአችንም እየተሰራ ነው፣ ዱለታችንም አለ።
እየደረሰ ነው። እንግዲህ ሁሉም ነገር ተሰራርቷል። ወደ ማዕድ
እሺ ከድካሙ በኋላ
እሺ ከድካሙ በኋላ አይደል ሰርቶ ሲበላ።
ታዲያ ሰርቶ ሰርቶ
እንግዲህ መጀመሪያ ዱለት ነው የሚበላው፣ ዱለት ነው የሚቀመሰው።
ዱለት ነው የሚቀመሰው። እንጀራውም ደስ ይላል በጣም።
እንጀራውም እንግዲህ
አይን ነው የሚታየው እንጀራ ሲቀርብ
በኋላ ማብራሪያ እንሰጥበታለን።
ነው።
አሁን ዱለቱን ቅመሱ።
እንጠብቃለን።
አሁን ዱለትን ቅመሱ።
እናመሰግናለን።
መልካም ማዕድ።
እሺ እናመሰግናለን።
እሺ የበዓል መዳረሻ ላይ ነው የምንገኘው። ዱለት እንግዲህ ለበዓል ሁሌ የሚቀመስ ነገር ነው። አዜብ ነይ እንጂ እንብላ። ብቻችን ነው እንደምንበላ።
እኔማ ቆሜ ላብላ እንጂ በዓል ሲሆን እኮ እናት ቆማ ነው የምታበላው።
በዓሉ እንደ ወጉ እንደዛ ነው።
ወጉ እንደዛ ነው።
ታዲያ እኔም ላግዝሻ ልምጣና።
አይደለም አይደለም፣ እናት
እናት ነው የተባለው። ገና አልወለድሽም እኮ።
አይ ልጅም እኮ ያግዛል አይደል እንዴ?
አይደለም።
ሴት ልጅ ታግዛለች።
አዎ ታግዛለች። ግን አሁን እንግዶቼ ናቸው።
ለምን መብራት አታስይዣትም? ለምን መብራት አታስይዣትም? በጣም ደስ ይላል።
እንግዲህ ዶሮው ሊወጣ ነው። እቺ ፈረሰኛ ለወንድ ነው እንዳትቀሚው ላባወራ።
ላባወራ
ለአንቺ ደግሞ እንግዲህ መላላጫ እንሰጣለን።
ግድ የለም ስጋ ያለው የኔ ስለሆነ
እንዲህ አይለካም። ለበዓል ሲሆን በብዛት ነው የሚደረገው።
አዎ፣
ስለዚህ
ለበዓል ሲሆን አይለካም፣ እንዳለ ነው የሚቀርበው።
እንዳለ ነው የሚገለበጠው።
በጣም ደስ ይላል። በጣም
በጣም
እናመሰግናለን።
በጣም ዱለቱ በጣም ነው የሚጣፍጠው።
በጣም በጣም ይጣፍጣል። ዱለቱ በጣም ቆንጆ ነው።
thank you።
እንግዲህ የበዓል ዶሯችን ደርሷል።
መቼስ እናት ቁማ
የመጨረሻ ልጅ እንደዚህ ነው።
እንደዛ ነው።
አስጠቆርሽኝ።
ከእናት ስራ አይጠፋም።
ከእናት ስር ሴት ናት የማጠፋውና ለዛ ነው ቆንጆ ነው።
በጣም ይጣፍጣል። የዶሮ ወጣችን ራሱ ብዙ ነገር ነው የሚያስታውሰው ምግብ። ዶሮ ደግሞ ሲሆን ቤታችንን፣ ብዙ ነገራችንን፣ በዓሉን በደንብ እንድናስታውስ ያደርጋል።
አዎ ማንነታችን፣ ባህላችን፣ ኢትዮጵያዊነታችን እንግዲህ ከውጭ ሀገር ያሉ ሰዎችን ሲመጡ መጀመሪያ እየተኮላተፉም ቢሆን ዶሮ ወጥ የሚል ነገር ነው የሚያመጡት እና በጣም ነው የሚጣፍጠው።
አዎ
በጣም ይጣፍጣል።
በጣም
እውነት በዓል በዓል መስሎናል።
እንግዲህ ከሱ በኋላ ደግሞ ያው ከዱለት በኋላ የሚመጣው የበግ ወጥ ነው።
መዳረሻችን ላይ
እሺ፣
በግ አጥንት ይኖራል። እንግዲህ ሁሉም አይቀርም
ሁሉም
ሁሉም አለ።
ለበዓል ሲሆን ቀይ ወጡም ዱለቱም።
አይቀርም። አዎ ዛሬ
እናት ነኝ ቆሜ ያስተናግዳለሁ አላልሽም? የእናት ቤት እንግዲህ እንደዚህ እኮ ነው።
አዎ
አዎ
እንዲህ ደግሞ ጠጇን ደግሞ
ይህን ድምጽ እኮ እናስታውሰዋለን አይደል እንዴ?
አሁን እኮ ተረት ተረት እየሆነ ነው እንደዚህ ደቅ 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 ሲል። ሌላው ደግሞ በዓል ሲመጣ ትልቁ ነገራችን ጉርሻ ነው አይደለ?
በጣም
ዛሬ ረስተሽኛል። ይሄ ጥርስ ላይ ነው የሚቀረው እኮ።
አይደለ?
እማማ አለች ብለን፣ አባባ አለ ብለን።
እናቴ ምን ታደርጋለች መሰላት? አጥንቱን ሁሉን ሰው ከበላ በኋላ ለመቆርጠም እሷ ነች የምትወስደው።
ምን ማለት ነው?
ከውስጥ ያለው ፈሳሽ በጣም ነው የምትወደው።
ኦ፣ ስለዚህ እናንተ ስጋ ታጸዳዳችሁ።
ይቺ ደግሞ እንግዲህ ከበዓሉ ጋር የምትሄድ ጠጅ ናት።
እሺ።
ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ
እስኪ እንኳን አደረሰሽ።
እንኳን አደረሰ፣ እንኳን አደረሳችሁ። አዜብ እናመሰግናለን። እንኳን አደረሰሽ።
እንኳን አብሮ አደረሰ። ደስ ይላል።
ብቻ አንደኛ።
ቆንጆ ናት።
በጣም ቆንጆ ነው። በጣም ደስ
ጠንከር ያለ አለ።
አይደለም?
ሁሉም ነገር በጣም ይጣፍጣል። እንግዲህ እዚህ ሀገር በጣም ትልቁ ችግር እንዲያውም እንጀራ እየሆነ ነው እና እንጀራውን በጣም ነው ደስ የሚለው። እንዲያውም ወደ በኋላ ነግራችኋለሁ ብለሽናል።
እንጀራውን ቤታችን ነው የምንጋግረው። ሬስቶራንት አለ። በነጭም በቀይም ቤታችን ውስጥ ነው የምንጋግረው።
ማዕድ ሬስቶራንት የት ይገኛል?
ደስ ይላል በጣም።
ማዕድ ሬስቶራንት ወደ 22 ማዞሪያ ከአዋሽ ባንክ ጀርባ።
ስለዚህ እዛ ብንመጣ እንደዚህ ከቤት የተጋገረ እንደዚህ ዶሮ እንደዚህ ሁሉን ነገር እናገኛለን ማለት ነው።
በደንብ።
በጣም ደስ የሚል ነገር ነው እየበላን ያለ ነው። አይ እንጀራው ሲታይ አይኑ ደስ ይላል ይባል፣ አይኑ ነው አይደል የሚባለው?
አይን።
አዎ። እንዲያውም አንድ ሰው እንደዚህ አይን የሌለው እንጀራ ቀርቦለት ጌታ ሆይ አንቀላፍቶ ነው በለኝ ምናምን ብሏል። አይኑ በጣም ደስ ይላል። በደንብ።
ሰበከቱ ይባላል።
ሰበከቱም ይባላል።
ሰበከት ነው የሚባለው።
ይሄ እንደዚህ ቆርሰ ስታየው ከላይ ቅባት ያለው ሲሆን እንዴት ነኝ ሙያ ላይ?
በጣም አትታሚ።
ጥሩ።
አልታማም አይደለ?
በጣም ጎበዝ ነሽ።
በጣም ቆንጆ ነገር ነው የቀመስነው። እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ መልካም ዓመት እንዲሆንልሽ ላንቺም ለደንበኞችሽም እንመኛለን። የቅዳሜ ከሰዓት የዓመት በዓል መዳረሻ የባህላዊ ምግባችንን ነበረ ስናሳያችሁ የነበረው። አብራችሁ እንድትቆዩ እንጋብዛችኋለን።
ዘመን አልፎ ዘመን ሲተካ፣ ዘመን ሲከተል
መልካም የበዓል
መልካም የበዓል መዳረሻ።
የእድገት ለውጥ ሊያመጣ።